የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የምሽቱ ዜናችን ነው ተጀመረ። ዛሬም ወቅታዊ ጉዳዮች የመገናኛ ብዙኃን ትኩረት የሆኑ አበይት ነጥቦችን በዝርዝር የምናስደምጣችሁ ይሆናል። በምሽቱ ዜናችን ትኩረት የሚሆኑት ተከታዮቹ አበይት ነጥቦች ናቸው። ጠቅላይ ሚኒስትር አብይ አህመድ በቢሊዮን የሚቆጠር ዶላር አፍስሰው የሚሰሩት የጫካው ፕሮጀክት ወይንም የጫካው ሳተላይት ከተማና የአዲስ አበባ የኮሪደር ልማት የገንዘብ ምንጮች ምንድን ናቸው የሚለውን ጉዳይ ከረጅም ጊዜ በኋላ ይፋ አድርገዋል። ጠቅላይ ሚኒስትሩ ለእነዚህ ግዙፍ ፕሮጀክቶች ማስገንቢያ የሚሆናቸው የገንዘብ ምንጭ ከየት የመጣ ነው? ዝርዝሩን በዜናችን ትሰማላችሁ። በኢትዮጵያ ላይ አዲስ የጦርነት ነጋሪት የጎሰሙት ከፍተኛ ባለስልጣን በአራት ኪሎ ዘንድ ቁጣን አስከትለዋል። የኢትዮጵያ መንግስት አምባሳደሩን ጠርቶ በጉዳዩ ዙሪያ ንግግር ማድረጉ ተሰምቷል። በዜናችን የምንመለከተው ሌላኛው ጉዳያችን ነው። በትናንትናው ዕለት ሀገር አቀፍ ምርጫ ያካሄደችውና በአፍሪካ የሚሞገስ ዴሞክራሲያዊ ስርዓት ካላቸው ሀገራት መካከል አንዷ የሆነችውን ሶማሌላንድ የእንኳን ደስ አለሽ መልእክት አስተላልፋለች። ከኢትዮጵያ ለሶማሌላንድ የተላለፈውን የደስታ መግለጫ ዜናችን ይመለከተዋል። ባለፉት 3 ዓመታት ኦዲት ያልተደረጉ የሀገራችን ዩኒቨርሲቲዎችን ጉዳይ በተመለከተም የተሰማውን አዲስ ጉዳይ የምናጋራችሁ ይሆናል። ፊልድ ማርሻል ብርሃኑ ጁላን ጨምሮ የኢትዮጵያ ቁንጮ ጀነራል መኮንኖች ባህር ዳር ላይ ይገኛሉ። በባህር ዳር ጀነራል መኮንኖቹ የመከሩበት ጉዳይ ምን ይመስላል? የዜናችን ሌላኛው ትኩረት ነው። የዘወትር አክብሮታዊ ግብዣችን እንደተለመደው እየሰማችሁን አብራችሁ እንድትቆዩ ነው። ወደ ቀዳሚው ጉዳያችን እናምራ። ጠቅላይ ሚኒስትር አብይ አህመድ በቢሊዮን ዶላሮች አውጥተው የሚያስገነቡትን የጫካው ሳተላይት ከተማና የአዲስ አበባ የኮሪደር ልማት ፕሮጀክቶችን በተመለከተ የገንዘብ ምንጫቸው የት ነው የሚሉትን ጉዳይ ከዓመታት በኋላ በይፋ ተናግረዋል። ጠቅላይ ሚኒስትሩ በሁለተኛ ዙር ለሚገነቡ የኮሪደር ልማቶች ከአዲስ አበባ ከተማ አስተዳደር የከፍተኛ ባለስልጣናትን ሪፖርት ባዳመጡበት ጊዜ ስለ ጫካው ፕሮጀክት የኢትዮጵያ ሕዝብ የማያውቀው ሚስጥር አለ ሲሉ ተናግረዋል። በርካታ ሰው የጫካ ቤተ መንግስት ሲል በተደጋጋሚ እንሰማለን ያሉ ጠቅላይ ሚኒስትሩ ነገር ግን ይህ New Capital Development ነው ሲሉ በድጋሚ ተናግረዋል። በሚስጥር እየተከናወነ የሚገኘው የሳተላይት ከተማ ለአዲስ አበባ ምን ማለት ነው የሚለውንም ፍንጭ ሰጥተውበታል። የፕሮጀክቱን ግንባታ በተመለከተ ሰራተኞችም ሆነ ፕሮጀክቱን በበላይነት የሚቆጣጠሩ ግለሰቦች በመገናኛ ብዙኃን ቃለ ምልልስ እንዳይሰጡ ተከልክሏል የሚሉ የተለያዩ መረጃዎች በባህር ማዶ መገናኛ ብዙኃን ሳይቀር ሲዘገቡ ቆይተዋል። ጠቅላይ ሚኒስትሩ ግን እነዚህ ግንባታዎች ለትውልድ የሚገነቡ ናቸው፣ በዚህ ሰዓት ያለው ትውልድ ላይረዳን ላይስማማበት ይችላል ሲሉ ተደምጠዋል። ብዙ የአፍሪካ ሀገራት ከአዲስ አበባ የኮሪደር ልማትም ሆነ የሳተላይት ፕሮጀክት በርካታ ልምድ ይቀምሩበታል በማለት ተስፋቸውን የሰነቁ ጠቅላይ ሚኒስትሩ ይህ የጫካ ሳተላይት city ከዋናው የሀገሪቱ መዲና በ3 ኪሎ ሜትር ርቀት ላይ የሚገኝ ነው ብለዋል። ሌሎች በስም ያልጠቀሷቸው ሀገራት ግን ይህን መሰል ከተማ ሲገነቡ በርካታ ኪሎ ሜትሮችን ከዋና መዲና ርቀው ይወጣሉ። በዚህ ደግሞ በርካታ ችግር ይገጥማቸዋል ባይ ናቸው። ብዙ ሰው ስለ ጫካ ፕሮጀክት ሲወራ ቤተ መንግስት እያለ እንደሚናገር የሚጠቅሱ ጠቅላይ ሚኒስትሩ አዲሱ ከተማ ነባሩን አዲስ አበባ እንዴት እንደሚያቅፍ ሲገነዘብ ትውልዱ ይረዳናል ብለዋል። 50 ኪሎ ሜትር ከአዲስ አበባ ወጥተን ዋና ከተማ ብንገነባ ኖሮ ለመንግስት ከአጭር ጊዜ አንጻር ጥሩ የሚባል ቢሆንም ከረጅም ጊዜ እቅድ አንጻር ግን የሀገር ሀብት ኪሳራ የሚሆንበት አጋጣሚ ይፈጠራል ባይ ናቸው። ከዚህ ውጭ ጠቅላይ ሚኒስትር አብይ አህመድ የገለጹት ሚስጥር የባህር ማዶ መገናኛ ብዙኃን እስከ 10 ቢሊዮን ዶላር ይጠይቃል የተባለውን የጫካ ቤተ መንግስትና የኮሪደር ልማትን ወጪ የተመለከተ ነው። እንደ ጠቅላይ ሚኒስትሩ ከሆነ ገንዘቡን ከየት አመጣችሁት የሚለው ጥያቄ እጅግ አሰልቺ ሆኗል። በርካታ ጸሐፊዎችም የገንዘብ ምንጩ የተባበሩት አረብ ኤሚሬትስ ነች ሲሉ ዘግበው ነበር። ለበርካታ ጊዜያት ጉዳዩን በዝምታ አልፎት የነበሩ ጠቅላይ ሚኒስትሩ አሁን ግን የልማት ፕሮጀክቶቹ ወጪ ወይንም የገንዘብ ምንጭ ባለፉት መንግስታት ወደ ውጭ ይሸሽ የነበረውን ገንዘብ በሀገር ውስጥ ማስቀረታችን ነው ሲሉ መልሰዋል። በእኔ ዘመን መንግስታዊ ዝርፊያ ወይንም state corruption የለም ያሉት ጠቅላይ ሚኒስትሩ ከዚህ ቀደም የሀገሪቱ ሀብት እየተዘረፈ ከሀገር ይሸሽ ነበር ብለዋል። በዚህ ሰዓት ግን ይህንን ሀብት በሀገር ውስጥ አስቀርተነዋል፣ ልማቱም የሚከናወነው በዚህ ገንዘብ ነው ሲሉ መልሰዋል። ያም ሆኖ የሀብት ዘርፎ ማሸሽ ወይንም illicit financial flow 100% አልቀረም፣ በግራም በቀኝም የሚሾልክ ሀብት ሊኖር ይችላል ሲሉ ጥቆማ ሰጥተዋል። ጠቅላይ ሚኒስትር አብይ አክለውም አዲስ አበባ ከተማ ውስጥ በሚታይ ሁኔታ መንገዶች ላይ የሚሰሩ የፕላስቲክ ቤቶችና የፕላስቲክ በረንዳዎች መከልከል እንዳለባቸው ለከተማው አስተዳደር ከፍተኛ አመራሮች ማሳሰቢያ ሰጥተዋል። በስምንት መስመሮች የተከናወነ የሚገኘው ሁለተኛው ዙር የኮሪደር ልማት በድምሩ 2879 ሄክታር ቦታን የሚሸፍንና 135 ኪሎ ሜትር ርዝመት ያለው እንደሆነ የከተማዋ ከንቲባ አዳነች አቤቤ አስረድተዋል። በዚህ ሪፖርታቸው አመራሮች በሚከታተሏቸው የኮሪደር መስመሮች ላይ የጠቀሷቸው የተነሺዎች ብዛት በድምሩ ቢያንስ ከ6500 በላይ ባለይዞታዎችን እንደሚነሱ ያመላክታል። በኮሪደር ልማቱ ምክንያት ለሚነሱ ባለይዞታዎች የተገመተው አጠቃላይ የካሳ መጠንም 11.9 ቢሊዮን ብር እንደሆነ በሪፖርታቸው ላይ የጠቀሱት ከንቲባዋ እስካሁን ድረስ የ5 ቢሊዮን ብር ካሳ እንደተፈጸመም አስታውቀዋል። እንደ አዳነች ገለጻ ለተነሺዎች የተዘጋጀው የመኖሪያና መስሪያ ምትክ መሬት 100 ሄክታር ሲሆን ከዚህ ውስጥ ግማሽ ያክሉ ለተነሺዎች ተላልፏል ባይ ናቸው። አንድ ሰዓት ገደማ ከፈጀው የከተማ አመራሮች ሪፖርት በኋላ ማጠቃለያ የሰጡት ጠቅላይ ሚኒስትር አብይ የሀገር ግንባታ በሂደቱ ወቅት የሚኖሩ ሰዎች በቀላሉ ተቀብለው ተስማምተው የሚሄዱበት ጉዳይ እንዳልሆነ በመጥቀስ በዚህ ሰዓት የሚሰራውን ስራ የሚያደንቁ ሰዎች የሚመጡት ግን ከተማው የተገነባለት ትውልድ ሲነሳ ስለመሆኑም አስረድተዋል። ሀገራቸውን የሚወዱ፣ ስለ ሀገራቸው ጥሩ የሚናገሩ፣ ሀገራቸውን በከፍተኛ ደረጃ የሚያስተዋውቁ ትውልዶች የሚፈጠሩበት የገነባንለት ትውልድ ሲነሳ ነው። የምንገነባው ለትውልድ ከሆነ ያ የገነባንለት ትውልድ ሲነሳ ተመሳሳይ ቋንቋ እንሰማለን ሲሉ በዚህ የግምገማ መድረክ ላይ ሲናገሩ ተደምጠዋል። ጠቅላይ ሚኒስትሩ የከተማ መሰረተ ልማትን ከማከናወን ባሻገር ለከተማ የሚመጥን ትውልድ መስራት እንደሚገባም አስገንዝበዋል። በከተማ የተገነቡ መሰረተ ልማቶች አጠቃቀምና አጠባበቅ ላይ በከፍተኛ ደረጃ ክፍተት መታየቱንም ነው የጠቀሱት። አብይ ከኮሪደር ልማቱ ጋር በተያያዘ ከተማ ውስጥ መስተካከል አለባቸው ያሏቸው ጉዳዮችን አንስተው ግምገማ ላይ ለተገኙት የከተማ አመራሮች መመሪያ ሰጥተዋል። ከእነዚህ መካከል አንደኛው የፕላስቲክ አጠቃቀምን የሚመለከት ነው። በከተማ ውስጥ ነዋሪዎች በፕላስቲክ ቤትና በረንዳ እንደሚሰሩ ያነሱ ጠቅላይ ሚኒስትሩ ሀገር ውስጥ ጥቅም ላይ የሚውሉ ፕላስቲኮች ውሃ፣ ከተማ የአኗኗር ዘዬ እያበላሸና በሽታ እያመጣ ስለመሆኑ ገልጸዋል። ማንም ሰው በቤቱ በረንዳ ላይ መሆን ቡና ለመሸጥ በፕላስቲክ የሚሰራ ቤት ህገወጥ መሆን አለበት። መጀመሪያ ላስቲክ ነው፣ ነገር ግን ፕላስቲክ የሚባል መፈቀድ የለበትም ሲሉ ለከተማ አመራሮች ተናግረዋል። የፌዴራል መንግስት ፕላስቲክን በተመለከተ ህግ እያዘጋጀ መሆኑን የጠቀሱት አብይ ፕላስቲኮች ወደ ሀገር ውስጥ የማይገቡበትን መንገድ ለመፍጠርም እንሞክራለን ብለዋል። ሰው እያመጣ ፕላስቲኩን እዚህ ይጥላል፣ ይህ መፈቀድ የለበትም። በሀገር ደረጃ የሚወጣው ህግ እንዳለ ሆኖ አዲስ አበባ ግን ቢያንስ በሚታይ መንገድ ላስቲክ የሚሰሩ በረንዳዎች መከልከል አለበት ሲሉ ትዕዛዝ ሰጥተዋል። የምሽቱ ዜናችን እንደቀጠለ ይገኛል። ኢትዮጵያ በታላቁ ህዳሴ ግድብ ዙሪያ በተሰጠ አስተያየት ምክንያት የሱዳን አምባሳደርን ጠርታ ማነጋገሯ ተሰምተዋል። የሱዳን ጊዜያዊ የውጭ ጉዳይ ሚኒስትር የሆኑት አሊ ዩሱፍ በታላቁ የኢትዮጵያ ህዳሴ ግድብ ላይ ውሳኔ ያላገኙና ያልተፈቱ ልዩነቶች ወደ ጦርነት ሊያመሩ ይችላሉ ሲሉ የሰጡትን አስተያየት ተከትሎ ኢትዮጵያ የሱዳን አምባሳደር ከትላንት በስቲያ ጠርታ ማነጋገሯን ሱዳን ትሪቡን ዘግበዋል። ሚኒስትሩ በቅርቡ በቴሌቪዥን ቀርበው ባደረጉት ቃለ ምልልስ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሚደረጉ ድርድሮች የማይሳኩ ከሆነ ሱዳን ከግብጽ ጋር ልትሰለፍ እንደምትችል ገልጸው ጦርነት የሶስቱንም ሀገራት ውሃ ተጠቃሚነት መብት የሚያረጋግጥ አማራጭ ስለመሆኑ አስታውቆ ነበር። ይህንን ተከትሎ የኢትዮጵያ ውጭ ጉዳይ ሚኒስቴር ከሱዳን አምባሳደር አልዜን ኢብራሂም ጋር ባደረገው ውይይት በጉዳዩ ደስ አለመሰኘቱን ገልጾ በሁለቱ ሀገራት መካከል ያለውን የሁለትዮሽ ግንኙነት ለማጠናከር ያላቸውን ቁርጠኝነት መግለጻቸውን ዘገባው አመልክተዋል። የሱዳን ጊዜያዊ የውጭ ጉዳይ ሚኒስትር የሆኑት አሊ ዩሱፍ በጉዳዩ ላይ ማብራሪያ ሊሰጡ በቅርብ ወደ አዲስ አበባ ሊመጡ እንደሚችሉ የዲፕሎማቲክ ምንጮችም ጠቁመዋል ተብሏል። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር ነቢያት ጌታቸው ትላንት በሰጡት ጋዜጣ መግለጫ ኢትዮጵያ ከሱዳን ጋር ያላትን የዳበረና ስትራቴጂካዊ ግንኙነት በመጥቀስ የህዳሴ ግድብ ጉዳይን በውይይት ለመፍታት ቁርጠኝነታቸውን አረጋግጠዋል። በማከልም ኢትዮጵያ ላለፉት 13 ዓመታት ካካበተችው ልምድ ግድቡ በታችኛው የተፋሰሱ ሀገራት ላይ ጉዳት እንደሌለው የሚያረጋግጥ መሆኑና ይልቁኑ ቀጠናዊ ትብብርን እንደሚያጠናክር አጽንኦት ሰጥተዋል። ይህ ሸገር ታይምስ ነው። የምሽቱ ዜናችን እየተደመጠ ይገኛል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የኢትዮጵያ ሀገር መከላከያ ሰራዊት ጀኔራል መኮንኖች ባህር ዳር ላይ ይገኛሉ። ፊልድ ማርሻል ብርሃኑ ጁላ በባህር ዳር ከተማ የተገነቡ መሰረተ ልማቶችን መጎብኘታቸውም ተሰምተዋል። ኤታማዦር ሹሙ በክልሉ ወቅታዊ ሰላም ሁኔታዎችና የህዝቡን ዘላቂ ሰላም ለማረጋገጥ በሚከናወኑ ስራዎች ዙሪያ ከክልሉ ከፍተኛ መሪዎች ጋርም መወያየታቸውን የተሰማው የውይይቱ ዓላማ የክልሉ ሰላም በዘላቂነት እንዲረጋገጥ፣ ህዝቡም የተረጋጋ ኑሮን እንዲመራና ሙሉ አቅሙን በልማት ስራዎች ላይ እንዲያውል ለማድረግ ያለመ ነው ተብሏል። ለዚህም የጸጥታ ኃይሉ የህዝቡን ሰላም ለማረጋገጥ በቁርጠኝነት እንደሚሰራ በውይይቱ ላይ ተነስቷል። ሰላም ወዳዱ የአማራ ህዝብ ከጸጥታ መዋቅሮች ጋር በመቀናጀት ሰላሙን የሚያፈርሱ አካላትን መከላከል፣ ሰላምንም ማስፈን እንደሚገባው ነው የተነሳው። ፊልድ ማርሻሉ በከሰዓት መርሃ ግብራቸው ከርዕሰ መስተዳድር አረጋ ከበደና ከሌሎችም የክልሉ ስራ ኃላፊዎች ጋር በመሆን በባህር ዳር ከተማ እየተከናወኑ የሚገኙ የልማት ስራዎችን መጎብኘታቸውም ተዘግቧል። ኢታማዦር ሹሙ የባህር ዳር ተጨማሪ የውበት ምንጭ ነው የተባለውን የአባይ ድልድይ በመቀጠልም ግዙፉን የባህር ዳር ዓለም አቀፍ ስታዲየም ግንባታ፣ የባህር ዳር ከተማ የኮሪደር ልማትና ሌሎችንም የልማት እንቅስቃሴዎች ተዘዋውረው ተመልክተዋል። ከዚህ ውጭ የክልሉ መንግስት ለፊልድ ማርሻል ብርሃኑ ጁላ የካባና የጋሻ ሽልማት ማበርከቱም ተገልጸዋል። የመከላከያ ሰራዊት በአማራ ክልል መንግስት ጽንፈኛ ሲል የፈረጀውን የፋኖ ኃይል በመፋለም በክልሉ የሚስተዋለውን የሰላም ችግር ወደነበረበት ለመመለስ እያደረገ ለሚገኘው ዘመቻ መታሰቢያ ምስጋና ይሆን ዘንድ ከርዕሰ መስተዳድሩ አቶ አረጋ ከበደ ለፊልድ ማርሻሉ የተበረከተ ስጦታ ነው ተብሏል። ጋሻና ካባው። የምሽቱ ዜናችን እንደቀጠለ ይገኛል። የፌዴራል ኦዲተር ባለፉት 3 ዓመታት በጸጥታ ችግር ከ10 በላይ የከፍተኛ ትምህርት ተቋማትን የኦዲት አፈጻጸም መከታተል አለመቻሉን አስታውቋል። የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በዩኒቨርሲቲዎች በርካታ የሕዝብ ሀብት እየባከነ ነው ሲል መናገሩን ቅዳሜ ገበያ ዘግቧል። ባለፉት 3 ዓመታት በከፍተኛ ትምህርት ተቋማት ውስጥ በፌዴራል ዋና ኦዲተር ተመርምረው እንዲስተካከሉ በእቅድ ከተያዙ 87 የኦዲት ግኝቶች መካከል 57 ያክሉ እርምት ተወስዶባቸዋል ብለዋል። ለአብነት ያክል በቡሌ ሆራ ዩኒቨርሲቲ በገንዘብ ሚኒስቴር ሳይፈቀድ 14 ተሽከርካሪና ማሽነሪዎችን በግል ስራ ተቋራጭ ስም 116 ሚሊዮን ብር ግዥ መፈጸምን ጨምሮ ከግዢ አዋጅ በቀጥታ 195 ሚሊዮን ብር ግዢ በመፈጸም አመራሮች ጉዳያቸው በፍርድ ቤት እየታየ ይገኛል ተብሏል። የከፍተኛ ትምህርት አግባብነትና ጥራት ባለስልጣን በተመለከተ በኦሮሚያ ክልል የሚገኝ የጤና ሳይንስ ኮሌጅ በአግባቡ ላልተማሩ ግለሰቦች የትምህርት ማስረጃ በመስጠትና ግለሰቦቹም በተለያዩ የጤና ተቋማት ተቀጥረዋል በሚል ጉዳይ ምርመራ እንደተጀመረበትም ተገልጸዋል። የትምህርት ሚኒስቴር በበኩሉ በዩኒቨርሲቲዎች የሚታዩ ችግሮችን ለመቅረፍና ተጠያቂነትን ለመዘርጋት ቅድመ ዝግጅት ስራ እያከናወነ መሆኑን ገልጾ ከሶስት የከፍተኛ ትምህርት ተቋማት በስተቀር አብዛኞቹ አፈጻጸማቸው ቢሻሻልም ከ10 በላይ ዩኒቨርሲቲዎች ዳግም በጸጥታ ችግር የተነሳ ኦዲት አለመደረጋቸውን ገልጸዋል። ላልተማሩ ግለሰቦች የትምህርት ማስረጃ በመስጠትና ግለሰቦቹም በተለያዩ የጤና ተቋማት ተቀጥረዋል ሲል ነው ያተተው።
የምሽቱ ዜናችን የመጨረሻ ክፍል ላይ ደርሰናል። ኢትዮጵያ የሶማሌላንድ ሕዝብ ላካሄደው ሰላማዊና ዲሞክራሲያዊ ምርጫ የእንኳን ደስ አላችሁ መልእክት አስተላልፋለች። የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ የሶማሌላንድ የምርጫ ኮሚሽን ነጻና ፍትሐዊ ምርጫ ማካሄዱ የሚደነቅ ነው ተብሏል። ይህ ሂደት የሶማሌላንድን የአስተዳደርና የዲሞክራሲ ስርዓት ብስለት ያመላክታል ሲል ሚኒስቴሩ ጠቁሟል። ከዓመት በፊት ከኢትዮጵያ ጋር የባህር በር ስምምነት የተፈራረመችው ሶማሌላንድ ለቀጣይ 5 ዓመታት የሚመራትን ፕሬዝደንት የምትመርጥበትን የፕሬዝደንታዊ ምርጫ ከትላንት በስቲያ ነበረ አካሂዳ ውጤት በመጠባበቅ ላይ የምትገኘው። በፕሬዝደንታዊ ውድድሩ የወቅቱ ፕሬዝደንት ሙሴ ቢሂ አብዲ ከኩልሚዬ ፓርቲ፣ አብዱራህማን መሐመድ አብዱላሂ ሲሮ ከዋዳኒ ፓርቲና ፋይሰል አሊ ወራቤ ከዩሲኤድ ፓርቲ ተወዳድረው ነበር። ከፕሬዝደንታዊ ምርጫ ጎን ለጎን በአምስቱ የሶማሌላንድ ክልሎች 20% ድምፅን ለማግኘት 10 የፖለቲካ ድርጅቶችም ተወዳድረዋል። አብዱራህማን ኪሮ በተለይ በመጨረሻው ቀን የምርጫ ቅስቀሳ ላይ ከምክትል ፕሬዝደንት አብዱራህማን አብዱላ ኢስማኤል ሳይሊሲ ድጋፍ ማግኘታቸው ተከትሎ ከፍተኛ የህዝብ ድጋፍ አግኝተዋል ሲል የፑንትላንዱ ጋርዌ የዜና ምንጭ ዘግበዋል። ይህም ድጋፍ ለ5 ዓመታት የሶማሌላንድ መሪ ሆነው ያገለገሉትን ፕሬዝደንት ሙሴ ቢሂን የሚፈትን ነው ተብሎ እየተጠበቀ ነው። ወደ ሸገር ታይምስ ቤተሰቦች የምሽት ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።